ለሁላችሁም በያላችሁበት ሰላምታ ይድረሳችሁ። ያው እስኪ ስለተወሰነ እንደው ስለ ጾመ ፍልሰታ የተወሰኑ መረጃዎችን እንደው እንመልከት በሚል ነው ዛሬ ወደ እናንተ የመጣሁት። ሁላችሁም እንኳን አደረሳችሁ ለማለት እወዳለሁ። ይህንን ጾም ለምትጾሙ ኦርቶዶክሳውያን በሙሉ ብዙዎቻችሁ ታውቁታላችሁ። ምንም አዲስ ነገር የለውም። ጾመ ፍልሰታ ዛሬ የተጀመረ አይደለም። ገና ልጆች እያለን ጀምሮ ስንጾመው ሲጾም ከዛ በፊትም የነበረ ጾም ነው። የታወቀ የተከበረ ጾም ነውና አታውቁትም ለማለት አይደለም፣ ግን የተወሰነ መረጃ እንዲሁ ብንመለከት መልካም ነው ብዬ ስላሰብኩ ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዓመቱ የመጨረሻው የአዋጅ ጾም እንደ ቤተክርስቲያን ማለት ነው ስርዓተ ጾመ ፍልሰታ ወይም ይሄ ጾመ ማርያም እየተባለ የሚጠራው ነው። እንግዲህ የ2013 ዓመተ ምህረት ጾመ ፍልሰታ ያው እንደሚታወቀው ነሐሴ 1 ነው የጀመረው። ፍልሰታ የሚለውን ቃል እንግዲህ ቤተ ክርስቲያን እንደምታስቀምጠው ትርጉሙ ፈለሰ ከሚለው የግዕዝ ግስ የተገኘ ሲሆን በጥሬ ትርጉሙ ከምድር ከመቃብር መለየት፣ ማረግ፣ ወደ ላይ መውጣት የሚለውን ታላቅና ድንቅ ትርጉም የሚሰጥ ነው። ያው ጾመ ፍልሰታ እንግዲህ በአጠቃላይ የእመቤታችን ድንግል ማርያም የስጋዋን ከመቃብር መለየትና ወደ ገነት ማድረጉን ሚስጥር የሚያሳይ ሲሆን ቤተ ክርስቲያን ምዕመናን እንዲጾሙት ከምታዛቸው የአዋጅ ጾሞች አንዱ ነው ማለት ነው። ይህ ጾም የዓመቱ የመጨረሻው የአዋጅ ጾም ሲሆን እንግዲህ ቀደም ብለን እንዳየነው ሐዋርያት የእመቤታችን የእረፍቷን ነገር አስመልክተው የጾሙ ጾም እንደሆነ ቤተ ክርስቲያን ታስተምራለች። በዚህ ወቅት በብዛት የሚነገረው ወይም የሚዘመረው የሚወሳው ቃለ እግዚአብሔር አብዛኛው ከእመቤታችን ከቅድስት ድንግል ማርያም ጋር የሚያወሳ በመሆኑና የእርሷን የስጋዋን ፍልሰት መታሰቢያ በማስመልከት ነው። እንግዲህ ይህንን ለማወቅ ከፈለግን በርካታ የተጻፈ ነገር ስላለ አጠቃላይ ለምን ይሄ ሆነ፣ ከምን ጋር የተገናኘ ነው ታሪኩ የሚለውን በዝርዝር መመልከት የምትችሉበት ወይም የምንችልበት ሰፊ እድል ስላለ መጠቀም እንችላለን፣ መረጃዎችን ማየት እንችላለን። በአጠቃላይ ግን እኔ እንዲያው የተወሰነ ሀሳብ በአጠቃላይ ግን እኔ በግሌ ጾመ ፍልሰታ ሲባል የልጅነት ጊዜያችን ምንጊዜም አልረሳውም። ጾመ ፍልሰታ ሲባል ምን ታስታውሳላችሁ እናንተ? ምን ትዝታላችሁ? በተለይ ዛሬ ላይ ያለን ተለቅ ተለቅ ያልን ሰዎች፣ አዋቂ ሰዎች ወደ ዘመነ ልጅነታችን ወደ ልጅነት ዘመናችን ሄደን የጾመ ፍልሰታ ሲባል ምን ትዝ የሚለን ነገር አለ? ሁላችንም የራሳችን ትዝታ አለን። እኔ ጾመ ፍልሰታ ሲባል ጓደኞችን አስታውሳቸዋለሁ። በልጅነታችን ነጠላ ለብሰን በቃ ሰዓት እስኪደርስ ወደ ቤተ ክርስቲያን የሚኬድበት ሰዓቱ እስኪደርስ በጣም እንቸኩል ነበረ። ያስደስተን ነበር በጋራ ሄደን ቆርበን መመለስ። እሱ ብቻ አይደለም። እኔ በልጅነት የማስታውሰው ምንድን ነው፣ ሁሌ ወደ ቤተ ክርስቲያን ለቁርባን በምንሄድበት ቀን ወደ ቤተ ክርስቲያን ከመሄዳችን ቀደም ብለን በአካባቢያችን የነበረ ትልቅ ጫካ አለ። እዛ ጫካ ውስጥ እንገባና ደስ የሚል ሳር አለ። ያን ለቤተ ክርስቲያን ጉዝጓዝ የሚሆን ሳር እናጭዳለን። ሌላው ብዙዎቻችሁ እንደምታውቁት በተለያየ አካባቢ የተለያየ አጠራር ሊኖረው ይችላል። እኔ ተወልጄ ባደኩበት አካባቢ ግን ከስይ እየተባለ የሚጠራ ሽታው ደስ የሚል አሁንም ይሸጣል። በነገራችን ላይ ከሳር ጋር እያደረጉ ሰዎች ይሸጡታል በተለያየ ቦታ በአዲስ አበባ በተለያዩ የክፍለ ሀገር አካባቢዎችም ይሸጣል በነገራችን ላይ። እና ያን ይዘን ወደ ቤተ ክርስቲያን እንሄድና ቤተ ክርስቲያን ውስጥ ይጎዘጎዛል እና ሽታው ደስ ይላል። እና ጾመ ፍልሰታ ሲነሳ ያ ቤተ ክርስቲያን ውስጥ ያለው ሽታ አብሮ ይታወሰኛል። አሁን በልጅነቴ አንዳንዴ ከጓደኞቻችን ጋር ተገናኝተን ስናወራ ይህንን ነገር እናስታውሰዋለን። እና ጾመ ፍልሰታ በቃ የልጆች ብቻ እስኪመስል ድረስ በቃ ለድንግል ማርያም ያለን ፍቅር፣ ለእናታችን ለቅድስት ድንግል ማርያም ያለን ፍቅር ወዳጅነት እንዲጨምር፣ እንድንተሳሰር፣ ጥብቅ እንዲሆን አድርጎታልና ሁሌም ድንግል ማርያምን ከፍ አድርገን የምናስታውስበት ጊዜ ነው ለእኔ ጾመ ፍልሰታ። ስለ እሷ ነው የሚነገረው፣ ስለ እሷ ነው የሚነበበው፣ ስለ እሷ ነው የሚዘመረው። እንሄዳለን። ከሄድን በኋላ እንቆርባለን። ስንሄድ ደግሞ ዳቦ ይዘን ነው የምንሄድ። የተለያየ አይነት የሚበላ ዳቦ ይዘን ነው የምንሄድ ከጓደኞቻችን ጋር። እናቶች ይዘውልን ይሄዳሉ። ከዛ ቤተ ክርስቲያን አካባቢ ወጣ ብሎ የሆነች ቤት አለች እና እዛ እንዲቀመጥልን ይደረጋል። ይንጠለጠላል በተለያየ ቦታ ላይ እና አንዳንዴ እንደውም የሚጠፋበት ሁኔታ ሁሉ የምንሰራረቅበት ስንሄድ እናጠዋለን እና ያው ምንም ማለት አይደለም፣ ስቀን ምናምን እንተወዋለን። ያው የልጅነት ትዝታ ነው እና ከቆረብን በኋላ እዛች ቤት ሄደን ያችን ዳቧችንን በልተን ቁጭ ብለን አፋችሁን ያዙ ተብለን በነጠላ ሸፍነን ምናምን ወደ ቤታችን እንሄዳለን። ከሄድን በኋላ ደግሞ ያለው ነገር እንዳትሮጡ እንባላለን። የተለያየ ነገር የቆረበ ሰው ስርዓት አለው።
እና ስርዓትም አስተምሮናል። አንንቀዠቀዥም፣ ከቦታ ቦታም አንሮጥም፣ ብቻችንን አንሄድም ነበር እና አመጋገባችን ምናምን የተለያየ ነገር ሁሉ ጥንቃቄ ይደረግ ነበር እና እናቶች በጣም በጣም ነበረ በጥንቃቄ የሚከታተሉን ከቆረብን በኋላ። እና ፍልሰታ መቼም የሚረሳ አይደለም። በጣም ደስ ይላል። ትዝታው በጣም በጣም ብዙ ነውና ሁሌም ደስ የሚለን በየዓመቱ ሲመጣ የምንናፍቀው ጾም ነው። ሁሉም ይጾማል፣ ያስቀድሳል። በጣም የማይረሳ ትልቅ ትዝታ ያለው፣ ዛሬም ድረስ የምንጾመው፣ የምንወደው፣ የምንኮራው፣ እመቤታችንን ፍቅሯን የምናይበት፣ ስሟን የምንጠራበት፣ አብዝተን ስሟን እየጠራን በምልጃዋ እንድታማልደን የምንጾምበት የምንጸልይበት ጊዜ ነውና በሰላም አስጀምሮናል። እንግዲህ በሰላም ደግሞ ያስፈጽመን። ከምንም በላይ ሰላም ነው። ሀገራችን ኢትዮጵያ በዚህ ጾም ሰላም እንዲያደርግልን እግዚአብሔር አምላክ በጎ ፈቃዱ ይሁን። ይሄ የእኔ ትዝታ ነው፣ በተወሰነ ነው ያቀረብኩላችሁ። የእናንተ ትዝታ ምን ይመስላል? ከታች ጻፉ። Comment ላይ እስኪ በደንብ የራሳችሁን ሀሳብ ስጡ። ቤታችንን subscribe አድርጉ። አመሰግናለሁ።